ሁሌም እኝኝኝ በአዲሱ አመት እኝኝ ነው። በቃ አዲስ ነገር እንፍጠር። ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ባላችሁበት ሰላማችሁ ብዝት ይበልኝ። ቅመምዬ እንግዲህ አንድ ነገር story ዋ ላይ አድርጋ ነበር ማለት ነው። በነገራችን ላይ ከሀበሻ አይን ያውጣችሁ። ትናንትና በሰሩት ቪዲዮ የሆነ ጡት ማስያዣ ከጀርባዋ እኔ ራሱ የቲክቶክ ላይ ሲቀባበሉት እኔ በጣም እየገረመኝ ነው ያለው። እንዴት እንደምናስብ እንዴት ወደ ግራ እንደምንወስደው በጣም ግራ እየገባኝ ነው እውነት። እና ለማንኛውም ሁሌም አዲስ ነገር እንፍጠር እስኪ አዲስ አመትን 2018ን መልካም ነገር ወይም ደግሞ ጥሩ ነገር ለለውጥ ነገር የምናስብበት አመት ያድርግልንና ሰውን ለመጣል ወይም ደግሞ ሁሌም እኝኝ አትበሉብኝ፣ ራሳችሁን ለመለወጥ ሞክሩ፣ አዲስ ነገር ፍጠሩ፣ እንፍጠር ሁላችንም እግዚኦ እያለች ነው ማለት ነው። ለማንኛውም እንደው አንዳንድ ምቀኛ አይጠፋም። በነገራችን ላይ እንኳን ትንሽዬ ነገር አግኝቶ ሆን ብሎ ሰውን ለመጣል ብዙ ልጆች አሉ። በተለይ ቲክቶክ ላይ ተፋቷት ልጅቷን ማለት ነው ትኖርበት። እስኪ 2018 ደግሞ እንግዲህ ምን አይነት ዓመተ ምህረት እንደሚሆን ተቀብለን እናየዋለን። ዞሮ ግን አንዳንድ ሰዎች እውነት ለመናገር ልቦና ይስጣችሁ እንዴት እንደምታስቡት ማለት ነው። ይህ ሰው ጡት ማስያዣ ያድርግ ነው እንዴ የምትሉት? እንዴ እንዴት ነው የምታስቡት ራሱ ማለት ነው። ግርም ትሉኛላችሁ ማለት ነው። እና ለማንኛውም ቤተሰቦቼ ጥሩ ጥሩ ነገር ለማሰብ እንሞክር። ስህተት እንኳን ብናይ ያንን ነገር ለማለፍ እንሞክር። አይደለም ከሀይሚ ላይ ስህተት የማይታየውንና ማለት ነው። ስለዚህ ተፋቷት ልጅቷና story ላይ ያደረገችው አሁን ከ20 ደቂቃ ከ10 ደቂቃ በፊት ነው ያደረገችው። በነገራችን ላይ ነው ገብታችሁ ማየት ትችላላችሁ። ልጅቷን ተፋቷት ተፋቷት። እና ደግሞ እንግዲህ ምሽት እንጠብቃቸዋለን። ትናንትና በቅመሟ ቤት ነበረ፣ ዛሬ ደግሞ በብሩኬ ቤት እንጠብቃቸዋለን። ቤተሰብ እስከዛ መልካም ቆይታ፣ ግን ጥሩ ነገር እናስብ። ለማንኛውም በድጋሚ መልካም ቆይታ ቤተሰቦቼ፣ እወዳችኋለሁ። ቪዲዮውን like ማድረጋችሁን አትርሱ። Bye bye።